በቃ እንሂድ።
ወይዘሮ ሜላት ሀና እግር ስር ወድቃ ተንበርክካ እንግዲህ ስታነባ አይተናታል ማለት ነው። በዛሬው ዕለት ኖላዊ ድራማ የያዘው ክፍል በጣም ደስ የሚልና አስተማሪ እንዲሁም ደግሞ የሰው የቀን እንጂ የሰው ዳኛ እንዳሌለው ያየንበት አስተማሪ ድራማ ነው ማለት ነው። በዛሬው ዕለት በጣም እንጃ ሁሉም ሰው የተደሰተበት ነው ሊሆን የሚችለው። እኔ በበኩሌ በጣም ተመችቶኛል። በጣም እያማራና ተወዳጅ እየሆነ መጥቷል ኖላዊ ድራማ። እንግዲህ በዛሬው ክፍል እንደተመለከትነው ወይዘሮ ሜላት ሀና እግር ስር በመውደቅ ሀና ይቅርታ አድርጊልኝ እያለች እንግዲህ ታይታለች ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ከስር ሀሳብ አስተያየታችሁን በመጻፍ አብሮነታችሁን አሳዩኝ። ስለምታበረታቱኝ ከኔ ጋር ስለሆናችሁ በጣም ነው የማመሰግነው። በዛሬው ዕለት እንግዲህ እንደተመለከትነው አባባ ኖላዊ ወደ ሀገራቸው ወደ ደሴ ሄደዋል ማለት ነው። ወደ ሀገራቸውም ሲሄዱ እንግዲህ ሀንዬን ለነ አሴር እና ለነ ተምቹ ነው አደራ የሰጡት። እንግዲህ አባባ ኖላዊ ማለት በሁላችንም ዘንድ በጣም ትልቅና አስተማሪ እንዲሁም ደግሞ የኢትዮጵያዊ ማንነትን የተላበሱ ምርጥ አባት ናቸው። እንግዲህ እሳቸው ወደ ደሴ ሄደዋል ማለት ነው። ሌላው ደግሞ የምናሴ መታመም ነው። ምናሴ በጣም በጠና ታሟል። እንግዲህ ሳሎን ላይ በተኛበት ጊዜ ወድቆ ነው የተገኘው ማለት ነው። በጊዜውም በጣም በመደናገጥ አባቱ መስፍንና እንግዲህ እናትየዋ ወይዘሮ ሜላት በመድረስ በጣም ደንግጠው ሰላምም እየጮኸች ነበረ ማለት ነው። እንግዲህ ምናሴ ካሁን በፊትም በጣም ከልጅነቱ ጀምሮ ያለበት ህመም ነበረ። ህመሙንም ትንሽ እንዲታገስና እንዲተወው ያደረገችው ሀና ነበረች ማለት ነው። የተለያየ ዶክተር አይቶታል፣ ግን የእሱን ህመም ከሷ ውጭ ያገኘው ዶክተር አልተገኘም እና ልጁ እንዲሻለው ሀና እንደምትጠራ እየጠየቁ ነበረ። በሁኔታውም እንግዲህ ወይዘሮ ሚላት ልጁ በእንደዚህ አይነት ሁኔታ ውስጥ ሆኖ ራሱ አልፈልጋትም፣ ሀና ከዚህ ወዲያ ወደ ቤት እንዳትመጣ እያለች እንግዲህ አሁንም ለሀና ያላትን ጥላቻ እየተናገረች አይተናታል ማለት ነው። አንዳንድ ጊዜ ሰዎች በቃ የሆነ ነገር ሲኖራቸው በገንዘባቸው ወይንም ደግሞ ባላቸው ነገር ሁሉንም ነገር ማሳካት የሚችሉ ይመስላቸውና ብዙ ጉዳት ይጎዳሉ ማለት ነው። ወይዘሮ ሜላትም በዛሬው ዕለት እንደዛ ነበር ያደረገችው። ምናሴ እንግዲህ በሞትና በሕይወት መካከል እያለ ራሱ የሀና እርዳታ አያስፈልገውም እያለች ሌላ ዶክተርም ጠርታ እንግዲህ ይሻለዋል ይነቃል ብሏቸው ያው እስከ ጠዋት ድረስ እንዳልነቃ ተመልክተናል። እንግዲህ እንደዛ ተመልክተናል ማለት ነው። በሌላ በኩል ደግሞ አሴርና ተምቹ እንግዲህ የሀና መስቀል የወሰደውን ልጅ አግኝተውት ይዘውትም ለማን እንደሰጠ መስቀሉን እንዲያሳያቸው እየጠየቁት ባሉበት ሰዓት እንግዲህ ልጁ አምልጦ ለመሸሽ ችሏል ማለት ነው። እነሱም የሞከሩት የቻሉትን ያህል ሞክረው ልጁ ለመያዝ አልቻለም፣ አምልጧል ማለት ነው። እንግዲህ ካመለጠም በኋላ ምንም ማድረግ ስለማይችሉ አባታቸውን አባባ ኖላዊ ሸኝተው ወደ ቤት ተመልሰዋል። አባታቸውም እንግዲህ ሀናን አደራ ስለሰጣቸው ጆሮ ያው ያንኑ ሌባው ልጅ እንዲፈልገው፣ አሴር ደግሞ ሀናን አደራ ስለተባለ ያው አሴር በአሁን ሰዓት ከሀና ጋር መለየት አልፈልግም። አንደኛ አደራ አለበት፣ ሁለተኛ ደግሞ ያለው እንግዲህ ነገር ታውቃላችሁ መቼም ለእናንተ አይነገርም። አሴር ከሀና ጋር ያው ምን እንዳለው ከአሁን በፊትም ገልጾላታል። እሷ ስላልፈለገች እንጂ ከአሁን በፊት እንደሚወዳት ነግሯት፣ እሷ ግን አንተ ሰው ለመውደድ ሳይሆን ሰው መጀመሪያ ሰው መሆን አለብህ፣ ሌብነትን መተው አለብህ ብለው እንግዲህ ሌብነቱን እስከ መተው ድረስ ደርሷል ማለት ነው። ተምቹ ማነው አሴር እንግዲህ ምናሴም እስከ ጠዋት ድረስ አልነቃም ነበረ። በጣም ተጨንቀው ነበረ። ሀና ከእናቷ ጋር እስከምትጣላ ድረስ ደርሳለች። ያው እንደዛውም ሆኖ ወይዘሮ ሚላት አላመነችም፣ የሀናን መምጣት አላመነችበትም። እንዲሁም ደግሞ ግትር ያለ አስተሳሰቧን እንግዲህ ቀጥላበታለች ማለት ነው። መስፍንም በጣም እየጮኸ ልጄ በህይወትና በሞት መካከል ሆኖ ራሱ ከላይ ይምጣ ከላይ ይምጣ እያልሽ እንደዚህ አይነት አስተያየት ትሰጫለሽ ወይ እያለ እንግዲህ በጣም እየተናደደ እየነገራት ነበረ። እሷ ግን አይሆንም በማለት እስከ ጠዋት ድረስ ግትር ብላ ቆይታለች። እንደዛም ቢሆንም ግን ሀና እቤት ድረስ በመሄድ ስልኳን ያው ጋር ሲደወል ስልኳን ስለማታነሳ እንግዲህ ሰላም ቤት ድረስ በመሄድ አላገኘቻትም። ሀንዬ ያው ለአባቷ ትኬት ለመቁረጥ ስለሄደች ስልኳን ቤት ትታው ነበረ ሄደችው እና ያው አቶ ኖላዊም ልጁ እንደታመመ ሰምተው በጣም ደንግጠው እንዴት ነው ልጁ በጣም ታማ እና አቶ ኖላዊም እንግዲህ የልጁን ሕመም ምን አይነት ደረጃ ላይ እንዳለ ሰላምን ቢጠይቋትም ያው ሰላም ሰው ማስደንገጥ ስላልፈለገች አይ ቀለል ያለ ነው ግን ሀንዬ ስትመጣ ደውልልኝ በማለት ወደ ቤቷ ተመልሳለች። እንግዲህ ወደ ሀና ጋር ልትሄድ ስትል ስለሰማች እህቷ እርግብ እንግዲህ ለእናቷ ነግራታለች ማለት ነው። ለምን ትሄጃለሽ? እንዴት እንደዚህ ታደርጊያለሽ? ሀና እኮ እዚህ ቤት ከመጣች እማዬ ትገላታለች፣ እንዲሁም ደግሞ እማዬ እንድትናደድ አልፈልግም በማለት እርግብም እንግዲህ ለሰላም ስትነግራት እማዬ ሀናን ስትገላት እኔ ቆሜ ላይም እማዬ ሀና ላይ የምታደርገውን ነገር ሁሉንም እኔ እማዬ ላይ ያደርጋለሁኝ በማለት እንግዲህ ሰላም ለእርግብ መልሳላታለች ማለት ነው። እንዴት እናትሽን እንደዚህ ትያለሽ በማለት እያስመሰለች ነበረ ማለት ነው ሰላምም። ሀና እንግዲህ በአሁን ጊዜ የወይዘሮ ሜላት ንግግር በጣም ስለሰለቻትና ጥሩም እንዳልሆነ ስለተረዳች የወይዘሮ ሜላትን ምንም ነገር ብትላት ራሱ እያዳመጠቻት አይደለም። ምክንያቱም ወይዘሮ ሜላትም የምታወራው ወሬ እንዲሁም ደግሞ የምትጥለው ቃልም ሁሉም ተቀባይነት የለውም። በጣም ሕገ ወጥና በጣም በቃ ጨካኝነት የተሞላበት እንዲሁም ደግሞ በገንዘቧ የምታምን ሴት ሆናለች። በአሁን ጊዜ ገንዘብ ካለ ሁሉንም ነገር ማድረግ የምትችል መስሏት ነው እያሰበች ያለችው ማለት ነው። ግን ሰውም ሆነ ገንዘብ ያው የጊዜ ጉዳይ ነው እንጂ ሁሉም አንድ ነው ማለት ነው። እና እንግዲህ በዛሬው ዕለት ሀና ግዴታ እንደምታስፈልጋቸው እርግጠኛ ከሆኑ በኋላ ወይዘሮ ሜላት ጠዋት ተነስታ እንግዲህ ወደ እነ ምናሴ ወዳለበት class ስትመጣ ሀና ነበረች ምናሴ ጋር ያደረችው እና በጣም ተጎድታ እንዲሁም ደግሞ አለ ልብስ ስሩ ጭብጥ ብላ ነበር ያየቻት። በጣም አዝና ልጅ እዚህ ነው እንዲያደረችው ልብስ እንኳን ሳትለብስ እንዴት አደርሽ ብላ ስትቀሰቅሳት እንዴ ነጋ እንዴ እኔ እኮ ወንድሜ ዶክተሩ ይነቃል ስላለ አይን አይኑን እያየው አሁን ካሁን ይነቃል እያልኩ እየጠበቅኩ ነበር አልነቃም እንዴ በማለት ለእናቷ ትመልስላታለች። እንዴት እዚህ ትተኛለሽ? ዝም ብለሽ እንዴት ትተኛለሽ? ብርድ ይመታሻል እኮ ስትላት ምን ላድርግ ወንድሜ ነው ትላለች። እንግዲህ እርግብስ መቼ ወጣች ስትላት ከእናንተ ኋላ ነው የወጣችው፣ አስችሏት እንዴት ወጣች ትላለች ወይዘሮ ሜላት። እንኳን እርግብ እህት ናት የተባለችው እኮ አንቺም እናቱ አስችሎች ትተሽው ሄደሻል በማለት እንግዲህ ልቧን ሰብረዋለች ማለት ነው። ያው እውነታው ግን እውነታውን የተናገረችው ሰላም ማለት ነው። ምክንያቱም እናት ትታው የሄደችውን እህት ከእናት በላይ ታስባለች ማለቱ በጣም ይከብዳል። እንግዲህ እንደማይነቃ እንዲሁም ደግሞ የሰላም እርዳታ እንደሚያስፈልገው የተረዳችው ወይዘሮ ሜላትም እንግዲህ ለሰላም ሰላም ሀና ጋር ልትወስጂኝ ትችያለሽ ወይ በማለት ስትጠይቃት ሰላም እንግዲህ በጣም ነው የደነገጠችው። ማለት አንቺ ነሽ እንደዚህ ያልሽው፣ ትላንትና እኮ ሀናን ማየት አልፈልግም ከመጣች እገላታለሁ እያልሽ በጣም እየፎከርሽ ነበረ። ዛሬ እንዴት እንደዚህ አይነት ቃል ካንቺ ወጣ ስትላት፣ እሱማ ትላንትና አለፈ ዛሬ እኮ ሌላ ቀን ነው ስትላት፣ አየሽ አይደለ የሰው እንጂ የጊዜ እንጂ የሰው ትልቅ የለውም። ትላንትና ሀና ትምጣ ስንልሽ የሀና እርዳታ እንደማያስፈልግሽ እየነገርሽን ነበረ። ግን ሆኖም ችግር የለውም እኔ ወስድሻለሁ በማለት እንግዲህ ወደ ሀና ቤት ይዛት እንድትሄድ እሺ ብላት ወደ ሀና ቤት ሄደዋል ማለት ነው። ሀንዬ ጋር ሲሄዱ እንግዲህ ያው እንደ አባታቸው አቶ ኖላዊን እንዳጠየቁት እንትን እንዳሉት ሀናን አደራ ስለሰጡት እዛ ነበረ ማለት ነው። ተምቹና ሀና አንድ ቤት ነበረ ያገኟቸው። ቤት ሲሄዱ ሀና በጣም ነው የደነገጠችው ወይዘሮ ሜላትን ስታያት በጣም በመደንገጥ እንግዲህ የሆነ ልታጠቃት እንጂ ወይንም የእሷን እርዳታ ወይንም ይቅርታ ልጠይቃት የመጣች አልመሰላትም ነበረና በጣም ደንግጣለች ሀና። ከዛ እግሯ ላይ ስትወድቅ ምን እያደረግሽ ነው ትዬ ተነሺ፣ ምን ሆነሽ ነው ለምን እንደዚህ ያደረግሽ እያለች ስትጠይቃት ሀንዬ ይቅርታ አድርግልኝ ምናሴ ሊሞትብኝ ነው እና እርዳታሽ ያስፈልገኛል በማለት ጠይቃታለች። እንግዲህ እንደዛም ባለች ሰዓት እንግዲህ ጆሮ ገብቶት ነበረ ማለት ነው። ማለት በፊት ሀናን እያሰቃየቻት የነበረችው ሴትዮ እሷ እንደሆነች ጥርጣሬ በውስጡ አድሮ እንግዲህ ያልሆነ አስተያየት እያያት ነበረ ማለት ነው። በዛውም ለሰላም ስልክ ያላነሳሁልሽ እኮ ለአባዬ ትኬት ልቆርጥ ሄጄ ስልኬን አስቀምጨው ነው እንዴት ነው ምናሴ ምናምን ስትላት አይ ምናሴ ያልተሻለውም እርዳታሽን እንፈልጋለን በማለት ትላለች። እንግዲህ ወይዘሮ ሜላትም አባትሽ ሄዱ እንዲህ ወደ ደሴ በማለት እንግዲህ ሀናን ጠይቃታለች። አዎ እንግዲህ ሀናም ተሽሏቸው ሄዱ እንዴ ምናምን እያለች ወይዘሮ ሜላት ስትጠይቅ እንዴ ምነው የማይሻላቸው መስሎች ነበር እንዴ በማለት ጆሮ መልሶላታል ማለት ነው። አየሽ አይደለም የአባታችን ሕክምና በጣም መጥፎ ደረጃ ላይ ባለበት ሰዓት አቁመሽው ነበረ። የእግዚአብሔር ቃል የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለውን ራሱ እግዚአብሔርን ቃል ጠቅሶ ሜላትን እንግዲህ ያለውን እውነታ ነግሯታል ማለት ነው።